የመጀመሪያውን ስጦታ ልንሰጥ ነው። ስለዚህ ለመጀመሪያ ለሚመልሱ ሶስት መላሾች አልነገርኳትም። Normally እስቲ ለምን ዛሬ እኔም ልጄንም ውዴንም ይዤ ወጣ ለምን አንልም? ሰላም ጤና ይስጥልኝ ውድ የጆይ ካፕል ቤተሰቦች እንዴት ናችሁ? አማን ናችሁ ወይ? ዛሬም ተመልሰናል። እንግዲህ ጆይ ካፕልስ የተለያዩ የጥንዶችን prank ኦችን፣ አዝናኝ ነገሮችን፣ ቁም ነገር አዘል ነገሮችን ስናቀርብላችሁ ነበር። እንግዲህ በባለፈውም ውዷ በጣም ቆንጆ prank አቅርባ ነበርና ያው ዛሬ ደግሞ የኔ ተራ ነው ምናምን ነገር ብዬ እንትን አላችሁም እና ዛሬ ለየት ባለ content ነው የመጣ ነው። ውዷም እኔም እንግዲህ በስራ ተጠምደናል። ጠዋት ወጥቼ ማታ ነው የምገባው። ውዷም ልጅ ማሳደግ አለ፣ ጡት ማጥባት፣ ብዙ ነገሮች አሉና ትንሽ gap የፈጠረ ነገር መሰለኝና እስቲ ለምን አልነገርኳትም። Normally እስቲ ለምን ዛሬ እኔም ልጄንም ውዴንም ይዤ ወጣ ለምን አንልም፣ ቆንጆ ቦታ ለምን አልወስዳቸውም ብዬ አሰብኩኝ። እስቲ ዛሬ አብራችሁን ሁኑ። እንግዲህ ልጁንም ውዷንም ልብስ ልበሱ አልብሹ ብያታለሁና ልብስ እያለበሰችው ነው። የት እንደምወስዳት አታውቅም። እንግዲህ ከዚህ ጋር ተያይዞ እንግዲህ የጆይ ካፕልስ እያደገ በመምጣቱ እንግዲህ የመጀመሪያውን ስጦታ ልንሰጥ ነው። ስለዚህ የምንጠይቀው ጥያቄ ይኖራል መጨረሻ ላይ። ስለዚህ ለመጀመሪያ ለሚመልሱ ሶስት መላሾች ነፃ giveaway ይኖረናል። ምርጥ ስጦታ ነገሮች ይኖሩናል። ስለዚህ አብራችሁን ሁኑ። ዝግጁ ነሽ?
አዎ፣ ዝግጁ ነኝ።
የቀረ ነገር አለ?
ምንም ነገር የለም።
ይወጣ በቃ ይወጣ። ባባን ይዘሽ ነይ።
እሺ።
አብራችሁን ሁኑ። እንግዲህ የትም እንዳትሄዱ ተመልካቾቻችን። እንግዲህ ከዚህ በመቀጠል ደግሞ ቆንጆ ቆንጆ ድንገተኛ ፈንጠዚያ ነገር አዘጋጅቼላታለሁ።
ኧረ እባክህ ምንድን ነው?
የሆነ ቦታ ጎብኘት የምናደርግ ይሆናል።
ዛሬ በጣም ደስተኛ እያደረገኝ ነው። በጣም ከሌላ ቀኑ ለየት ያለ ደስታ ነው።
እ እ አዎ ደስ ይላል።
ይለያል ዛሬ።
አ?
አዎ። እና የት ነው የምንሄደው ግን?
ቆይ አይ ለተመልካቾችም ለአንቺም አዲስ እንግዳ ቦታ ነው የምወስዳችሁ።
እንግዲህ ዛሬ አብረን ነው የምንሄደው። በሄደበት ሁሉ ዝም ብለን እንከተላለን።
የትም እንዳትሄዱ አብራችሁን ሁኑ።
አዎ።
እና የኔ ውድ እናትነት እንዴት ነው?
እናትነት በጣም ደስ ይላል። ግን ያው ቤት መቀመጥ ላለመደ ሰው ትንሽ ይከብዳል።
እ እ
ቤት ለመቀመጥ ላለመደ ሰው ትንሽ ይከብዳል እንጂ እናትነት በጣም ደስ የሚል ነገር ነው።
አይደለም?
ያው አንዳንዴ ድብርት ይኖራል። ቤት ከመቀመጥ የተነሳ
ይደብርሻል?
ይደብራል እንጂ ልጅማ በጣም ደስ የሚል ነገር ነው። እና ግን የት ነው የምትወስደን? አሁን የማትነግረን?
ቆይ መጀመሪያውን ምግብ እንብላ። ምሳ አዘናል አይደል? ቆንጆ ምግብ እንግዲህ ፒዛ ነው የምትወጂው አንቺ፣ ፒዛ ነው ያዘዝሽው።
አዎ።
እስቲ አዘን ደግሞ የሚጨምር ነገር ካለ እንጨምራለን። ዛሬ Wow እንግዲህ ከዚህ በላይ ምንም አናስጎመጃችሁም። አብራችሁን ሁኑ። የምንሄድበት ቦታ ይኖራል ሌላ።
በድጋሚ አረፍ በሉ።
እንዴት ነው?
እንዴት ነው? ሰላም ናችሁ?
ሰላም ነው?
ጤና ሁሉም ሰላም? Babies እንኳን ደስ አላችሁ። በዚህ አጋጣሚ ደስ ይላል።
እንኳን ደህና አብሮ ደስ ያለን።
እንዴት ነው? Okay፣ በቅድሚያ እንኳን ወደ ዲኤምሲ ሪል ስቴት በሰላም መጣችሁ።
እንኳን ደህና ቆያችሁ።
ደግሞ አዲስ እንግዳም ነው ይዛችሁ የመጣችሁት።
እንዴ አዎ፣ ጎረምሳ ይዘን የመጣ ነው። እንግዲህ ቀጣይ ሀገር ተረካቢ ቤቱን ማወቅ አለበት ብለን ነው።
ሀገር ተረካቢ በጣም ደስ ይላል። አዎ፣ እውነት በጣም ደስ ይላል። ያው ሁሉም ሰው ልክ እንደናንተ እንትን ቢል ደስ ይላል በእውነት።
አዎ፣ እንግዲህ ዲኤምሲ ከቤተሰብ በላይ ነው እና ያው እንግዲህ ቀጣይ ያለውን ነገር ማየት አለበት እሱ።
አዎ፣ okay። ጥሩ ጥሩ ጥሩ፣ ደስ ይላል።
ምናልባት ያው ከዚህ በፊትም እኛ ላይ ቤተሰብ ናችሁ፣ ለዲኤምሲ አዲስ ነገር አዲስ አይደላችሁም።
ዲኤምሲ በአዲስ ነገር አይታማም። ብዙ ጊዜ ሁሉ ነገር አዳዲስ ነገሮች ይመጣሉ፣ discount ኦች ይመጣሉ። በተጨማሪም ቤታችን ምን ደረጃ ላይ ደረሰ የሚለውን ነገርም ያሳስበናል፣ እንደ አንድ ቤት ሰሪ ማለት ነው። ስለዚህ እንግዲህ baby ም አለ፣ እንግዲህ ያው ትዳርም ከጀመረን አንድ አመት ገና ስለሞላን የመጀመሪያ ልጃችንም ነውና እንግዲህ ቤቱንም እንግዲህ ተረካቢ የሚሆነው እሱ ነው።
ደስ ይላል።
እና ያንንም አስበን ነው።
ዲኤምሲ ምንድን ነው የሚለውን አጠር ባለ ሁኔታ ገለጻ አደርግላችኋለሁ። ዲኤምሲ ማለት ከስሙ ስንነሳ ዳንኤል ማሞ ኮንስትራክሽን ነው። በኮንስትራክሽን ስራ ላይ 26 ዓመታት ያህል ቆይቷል። እንደው ለአብነት ያህል ሐዋሳ መንገድ 80% የሰራ ዲኤምሲ ነው። የሀረማያ ዩኒቨርሲቲ የማስፋፊያ የተማሪዎችን dormitory ያሰራ ዲኤምሲ ነው። እንደውም በስሙ ዲኤምሲ የሚባል ይጠራል። ጅማ ላይ፣ ሀረማያ ላይ እንደዚሁም ህዳሴው ግድብ ላይ መውጫና መግቢያ በሮችን የመንገድ ስራዎችን በመስራት ይታወቃል። ከዛ በተጨማሪ አማራ ክልል ላይም በመንገድ ስራ በመስራት ይታወቃል። ሌላ ብዙ ቦታዎች ላይ ሰርቷል። እንደዚሁም አዲስ አበባ ላይ የተለያዩ የፕሮጀክት ስራዎችን ሰርቷል። ስለዚህ በስራው ላይ 26 ዓመታት ያለው የቆየው ማለት ነው። አሁን ደግሞ ወደ ሪል ስቴት ገበያ በመግባት እዚህ ለቡ መብራት ጋር መስቀለኛው ጋር 65,395 ካሬ ላይ እያስገነባ ይገኛል። አሁን በዋናነት የምናወራው እኛ ምንድን ነው፣ ሪል ስቴቱን እንዴት ነው የሚሰራው፣ በምንድን ነው የሚሰራው፣ ወይ እንደዚህም ደግሞ ለሰዎች እንዴት ነው የሚያስረክበው የሚለውን እያንዳንዱን ግልጽ በሆነ መልኩ የምናይ ይሆናል ማለት ነው። ከዛ በተጨማሪ ምንድን ነው አሁን በዋናነት ወደ ሪል ስቴታችን ላይ ስንሄድ እዚህ ለቡ መብራት ላይ እያስገነባ ያለው ከስቱዲዮ ጀምሮ እስከ አራት መኝታ ድረስ ነው። እንደዚሁም ሱቆች አሉን ከዛ በተጨማሪ አሁን ላይ ለየት የሚያደርግ ነገር ምንድን ነው?
ታች ላይ።
ሱቆች ታች ላይ ከ25 ካሬ ጀምሮ ወይም ትንሽ ካሬዎች ተለቀዋል ground ላይ፣ ከዚህ በፊት የሉም ነበረ። እንደዚሁም ደግሞ የዋጋ discount አድርገናል። እስከ 25% ድረስ discount አድርገናል። ሌላው ተጨማሪ ምንድነው አከፋፈላችን 10% ነው። ከዛም ደግሞ እስከ 5% ለአንድ ወር ያህል ከፍሎ መቆየት ይችላል። ከዛ ቀሪውን ማጠናቀቅ ይችላል ማለት ነው። እያንዳንዱ በምናያቸው ጊዜ ወደ 18 building ኦች ነው የምናስገነባው። መሀል ላይ 43 የሚደርሱ ቪላ ቤቶች በከፊል ግንባታ የህንፃው የህንፃው ብዛት ወደ ላይ 25 ነው።
የህንፃው ብዛት ነው፣ ይቅርታ። የህንፃው ብዛት እንጂ ፎቁ አይደለም። 25 ነው 18 በዝቶብኝ እኮ ነው።
25 ወደ ምድር ወደ ላይ 25 ነው።
25 ነው ወደ ላይ፣ አዎ።
Basement ላይ ደግሞ ስድስት ያለው አለ፣ አራት ያለው አለ። እነሱ የመኪና parking ኦች ናቸው ሙሉ በሙሉ ማለት ነው። ስለዚህ ምንድነው አሁን በዋናነት ውስጥ ላይ ያለው facility ምን ይመስላል የሚለውን ቅድም እንደነገርኳችሁ 18 building ነው የምናስገነባ። መሀል ላይ ደግሞ 43 የሚደርሱ ቪላ ቤቶች አሉ። Already እነሱ አይታቸዋቸዋል። Site ላይም ደግሞ ሄደን የምናያቸው ይሆናል። ተገንብተው አልቀዋል። በከፊል ግንባታ ለባለቤቶች ተረክበዋል። እነዚህ የምናስገነባቸው ቤቶች ምንድነው ውስጥ ላይ ለየት የሚያደርገን ዲዛይናቸው ነው። እነዚህ ዲዛይኖች ከመጀመሪያ ቤት ላይ ስንገባ አንድ floor ላይ ሰዎች የሚኖሩት ምን ያህል ነው የሚለውን እነዚህን ስናይ አንድ አመት ተኩል ላይ ቱርክና ዱባይ ላይ ጥናት አድርገን ነው ለዲዛይኖች በጣም ተጨንቀናል። እሱን ምናልባት በቪዲዮ በታገዘ የምናየው ይሆናል። እንደዚሁም ደግሞ ውስጥ ላይ ያለው facility የመዋኛ ገንዳ አለ፣ የልጆች መጫወቻ አለ፣ library ዎች አሉ፣ ጅሞች አሉ፣ የተለያዩ መዝናኛ ቦታዎች አሉ፣ ሞሎች አሉ። እነዚህ በሙሉ electrical charge station አለ። እነዚህ ውስጥ ላይ ያሉ facility ዎች ናቸው። እንደዚሁም በአንድ ወለል ላይ አምስት ሊፍት ነው የተገጠመ።
አምስት?
አምስት ሊፍት በአንድ ወለል ላይ ነው እያወራ ያለው። አራቶች የሰው ናቸው፣ አንዱ ደግሞ የእቃ ነው። ይሄ የእቃው ምንድነው? ምናልባት እናቶች ቢወልዱ፣ I mean የእቃው እቃ የምናመላልስበት ነው። እናቶች ሊፍቶች እናቶች ቢወልዱ እንኳን ሙሉ stretcher እንዲህ ተደርጎ ነው የተሰራው።
ወደ ውስጥ ማለት ነው።
ወደ ውስጥ ስፋቱ ማለት ነው። በጣም ሰፊ ነው። በ international ሆስፒታሎች እንትን ነው የተሰራው። ስለዚህ እነዚህ ነገሮች ለየት ያደርገናል ማለት ነው። ሌላው የምንጠቀምበት ቴክኖሎጂ ነው። Aluminum formwork የሚባል ቴክኖሎጂ ነው የምንጠቀመው። በ aluminum formwork ነው የምንገነባው። በ2 ዓመት ተኩል ነው የምናጠናቅቀው ቤቱን።
በ2 ዓመት ተኩል።
ምናልባት የ aluminum formwork ቴክኖሎጂ ምንድን ነው የሚለውን ብዙ ኮንቴነሮችን አራግፈናል። እዛ store ላይ ወይም እንትን መጋዘን ላይ ሄደን የምናየው ይሆናል።
እና እኔ የምጠይቅ እንዳላችሁት በጊዜው ታስረክባላችሁ ወይ? በ2 ዓመት ውስጥ ይባላል፣ ግን አብዛኛውን ሪል ስቴቶች በዛ ሰዓት በፈለክበት ሰዓት እንትን አይሰጡህም ማለት አያስረክቡም። እናንተ እዚህ ላይ እንዴት ናችሁ?
እሺ፣ ጥሩ ጥያቄ።
እሱን እጠይቅሃለሁ።
ሌላ ተጨማሪ ያለሽ?
እና ደግሞ እና ሌላም ጠይቅክ ደግሞ እዚህ አሁን አዲስ አበባ ውሃና መብራት በጣም ችግር ነው አይደለም? ያስ ምን አይነት እንትን አለው ማለት በፈለክበት ሰዓት ሁሉም ነገር ይኖራል ወይ፣ አትቸገርም ወይ የሚለው እሱን ጥያቄ ነው።
ጥሩ ጥያቄ ነው። እውነት ለመናገር ያው እነዚህ ጥያቄዎች በአንቺ ብቻ ሳይሆን በብዙ ደንበኞች የሚጠየቁ ጥያቄዎች ነው የጠየቅሻቸው።
ሰዎች ይመጣሉ።
የመጀመሪያው በተባለው ጊዜ ይደርሳሉ የሚለውን አሁን ይሄ ምንድነው aluminum formwork ነው የምንጠቀም። ሲጀመር ይህን aluminum formwork የምንጠቀመው ይህን ስራ ካልጨረሰልን ለእኛ መጠቀሙ ኪሳራ ነው በራሱ ማለት ነው። ምናልባት ሙሉ አንድ ወለልን በአንድ ሳምንት በ10 ቀን ውስጥ መስራት የሚቻልበት ነው። ይሄ ደግሞ እኛ ያመጣነው ሳይሆን ቴክኖሎጂ ያመጣነው ነው። ይሄ aluminum formwork አላችሁ የላችሁም ወይ የሚለው ጥያቄን ደግሞ በተግባር site ኣችን ላይ ሄደን እንደዚሁም ደግሞ store ኣችን ላይ ሄደን የምናየው ይሆናል ማለት ነው። ስለዚህ ምንም ነገር ሊያጠራጥርሽ አይገባም። 24 ሰዓት ነው የሚሰሩ ሰራተኞቻችን፣ 24 ሰዓት ማለት ነው። እዛው ካምፕ አለ፣ ሌትም ቀንም ነው የሚሰሩት። ስለዚህ ምንም እንትን የሚል ነገር አይኖርም ማለት ነው።
የሚያጠራጥር ነገር
የሚያጠራጥር ነገር የለም። ከ15 ቀን አንዴ ነው ለእረፍት የሚወጡት። እዛው የጤና ባለሙያ ተመድቦላቸው ነው እያንዳንዱን ነገር እየሰሩ ያሉት እዛ ያሉት ሰራተኞች ማለት ነው። ስለዚህ ምንም እንትን የሚል የለም።
በጣም አሪፍ።
ከዛ በተጨማሪ ሌላው ምንድን ነው፣ 70% ኡ ግብአቱ የኛ ነው። 70% ኡ ግብአቱ የኛ ነው።
እዛ
ለምሳሌ ሰበታ ላይ 100,000 ካሬ ላይ ያረፈ የራሳችን የጠጠር መፍጫ አለን። እያንዳንዱ ነገር አለን። ምናልባት 30% ይሄ ፌሮ እና የተለያዩ ነገሮችን ብቻ ነው እንጂ ግብአት ከሌላ የምንጠቀም ሌላው ግብአት ሙሉ ለሙሉ የኛ ነው።
ሁሉ ነገር እዚሁ ነው የሚዘጋጀው።
ስለዚህ ይሄ ነገር ካለ በዚህ ዓመት የማናደርስበት ነገር ምንም አይነት ምክንያት አይኖርም ማለት ነው።
ምንም ምክንያት የለም። በጣም ቆንጆ ነው፣ አሪፍ ነው።
ሌላው ተጨማሪ ይሄ ውሃና መብራትን በተመለከተ የመጀመሪያው ውሃ አሁን ላይ የከርሰ ምድር ውሃ አለ። አሁን ወጥቷል። አሁን እየተጠቀምንበት ያለ ነው። ይሄ ሊያሳስበን አይገባም። እዛ site ስንሄድ የምናየው ነው የሚሆን ወይም እናንተ የምታዩት ነው የሚሆነው። ሌላው መብራትን በተመለከተ ምንድነው ያው አሁን ይሄ በነገራችን ላይ መብራት፣ ውሃ፣ ስለ የከርሰ ምድር ውሃ፣ standby generator፣ የመኪና parking ምናምን አለን ብለን አናወራም። አለን ብለን ቤት አንሸጥም። ለምን? ይሄ mandatory ነው። ማነው real estate ላይ ያለ ነገር ነው። ነገር ግን ቅድም እንዳልኩሽ ምንድነው ምናልባት የጄኔሬተር ቴክኒክ ቢገጥም እንደዚሁም ቤንዚን ቢያልቅ እንኳ ወይም የሆነ ነገር ቢያልቅ እና ጄኔሬተሩ ላይ ችግር ቢፈጥርበት ምንድነው ሊፍቶች ራሳቸውን ችለው ለ24 ሰዓት መንቀሳቀስ ይችላሉ። Backup ባትሪ አላቸው። ይሄ ሊፍት ደግሞ የሚገጥመው ማን ነው? ሚስት ቡሽ ነው። ስለዚህ ምንም የሚያሳስብ ነገር አይኖርም ማለት ነው። ውሃና ላይ ይሄ መብራት ላይ ምንም የሚያሳስብሽ ነገር አይኖርም።
አይ በጣም ቆንጆ ነው፣ አሪፍ ነው።
እስኪ ደግሞ በተወሰነ ደረጃ የቤቶች ዲዛይን ምን ይመስላሉ ምናምን የሚለውን እዛ ጋር ቁጭ ብለን ብናየው የተሻለ ይሆናል ማለት ነው።
እና ብናየው የተሻለ ነው።
እሺ።
እሺ።
የሚያደርገን ምንድን ነው? አሁን ቤት ላይ ስንገባ ያለን ሂደት ማለት ነው። በመጀመሪያ እዚህ ጋር ስንገባ እዚህ ጋር ይሄ ጓዛችን አቃለን ነው የምንገባ። ካፖርታችን፣ ኮፍያ፣ scarf ካለን እዚህ ጋር አንጠልጥለን እንገባለን። ወደዚህ ስንሄድ ምንድነው kitchen አለን። Kitchen ኑ ላይ ሰፊ የሆነ balcony አለን። እዚህ ጋር laundry አለን። ሌላው ወደዚህ ስንገባ የሰራተኛ እስከ ሻወር ሽንት ቤቱ ማደሪያ አለ። ቀጣይ ወደዚህ ስንሄድ ምንድን ነው ወዴት ነው የምንሄድ የሚለውን ምርጫ ነው የሚኖረን። ሳሎን ነው፣ መኝታ ቤት ነው ወይስ የት ነው የምንሄድ የሚለውን ወደዚህ ስንሄድ ቀጥታ ሳሎን እንሄዳለን። እዚህ ጋር store አለን። ሌላው ወደዚህ ስንሄድ አንደኛው bedroom አለ። እዚህ ጋር ዋናው bedroom ኡ I mean master bedroom ኡ አለ ማለት ነው። ስለዚህ ሌላ እዚህ ጋር balcony አለን። የቤታችን ዲዛይን ይሄን ይመስላል። አሁን እኛ የተለያየ ቦታ ብንሄድ ይሄን ሙሉ ለሙሉ ዘግተን መሄድ እንችላለን። እዚህ ጋር ሰራተኛዋ ማደሪያ አለ፣ kitchen ኑ አለ። እያንዳንዱን ነገር እንቅስቃሴውን እዚህ ጋር ነው የምታደርግ ማለት ነው። የሰራተኛዋ መኝታና እንደዚሁም ደግሞ kitchen ኗ ምንድነው ፊት ለፊት ነው የሚሆን። አንደኛ ይሄ ፊት ለፊት መሆኑ ምንድነው ስራዋን ያቀልለታል። ሁለተኛ ደግሞ ከ privacy አንጻር ራሱ እዚህ ጋር መሆኑም የተሻለ ነው የሚሆነው ማለት ነው። ሌላው ምናልባት ሰራተኛ ከሌለን ወይም ሶስተኛ መኝታ የምንፈልግ ከሆነ ይሄንን እንደ ሶስተኛ መኝታ ቤት መጠቀም እንችላለን። ጥያቄ ካለ እሺ፣ እናመሰግናለን።
በግልጽ። እኔም በጣም እናመሰግናለን።
በ5 ወር በ6 ወር የተሰራ ስራ ነው በነገራችን ላይ።
ባለፈው ስንመጣ
Okay፣ ባለፈው እንደውም አይታችሁታል።
ሁለተኛ ላይ ነው ምናምን ነው double ነበር normally።
ስለዚህ አሁን ያለበት ደረጃ ይሄን ይመስላል ማለት ነው። ከዚያ በተጨማሪ እዛ ጋር ደግሞ አሁን ለሽያጭ ያወጣናቸው ቅድም እንዳልኩ 66 ካሬ ባለ አንድ መኝታ እንደዚሁም ደግሞ 99 ካሬ ባለ ሁለት መኝታ እና 136 ካሬ ባለ ሶስት መኝታ አውጥተናል። በጣም ለ60 ቤቶች ብቻ ነው ይሄ እድል። በነገራችን ላይ ደግሞ አሁን ያው ህንፃው ላይ ያለ ነው። በነገራችን ላይ aluminum formwork ማለት ቅድም ስናየው የነበረው ይሄ ነው። እዚህ ጋርም ደግሞ ስታዩት አሁን ይሄ ያለ አይደል? ቅድም ስናየው እዛ አዳራሽ ላይ ማየታችሁታል store ላይ ያለው። ስለዚህ ሲነሳ ይሄን ቅርጽ ነው ይዞ የሚነሳ ማለት ነው። ወይም ይሄን ጣራውን በምናይበት ጊዜ ምንም ነገር መለሰን ብሎኬት መደርደር አይጠበቅብንም ማለት ነው። ሌላው ሊፍቶቻችን ምን ይመስላሉ የሚባሉት እነዚህ ናቸው። አራት ሊፍቶች ናቸው። እነዚህ ሊፍቶች እዚህ ጋር የምናያቸው ነገሮች አሉ። በጣም ሰፊ ነው። በጣም ሰፊ ነው። በነገራችን ላይ እንዴት አየው ሊፍቱ?
ባስ ነው። እንደ ባስ ነው። ስንት ሰው ነው የሚይዘው?
25 ሰው ድረስ ይዛል።
25 ሰው?
አዎ፣ 25 ሰው ነው የሚይዘው። ስለዚህ በጣም ሰፊ የሆኑ ሊፍቶች ነው ያሉ። ቅድም እንዳልኩ እናቶች አራቶች እነዚህ ሙሉ ለሙሉ እዚህኛው floor ላይ አራት ነው ያለው፣ እዛኛው ደግሞ floor ላይ አምስት ሊፍት ነው ያለው።
አራቱ እነዚህ እንዳለ ሊፍቶች ናቸው። እነዚህ ሁለት፣
እንደ floor ኦች እንደ ሰዎች ብዛት እንትኖችን ሊፍቶችን ይለያያሉ። ሁለት ደረጃዎች ናቸው። አንደኛው የአደጋ ጊዜ መውጫ ነው። አንደኛው ደግሞ ሙሉ ለሙሉ ደረጃ መውጫ ነው። ፊት ለፊት ደግሞ የሚታዩት ምንድን ነው? ብርሃን ቀጥታ ወደ ሊፍቱ እንዲገባ የተደረገበት open down ነው። ስለዚህ እነዚህ ሁለት ደረጃዎች ምንድነው ለመውረጃም ለመውጫም የተለያዩ መጠቀም እንችላለን ማለት ነው።
ቆንጆ ናቸው።
ይሄን ይመስላል።
ሱቃችን ደግሞ እዚህ ጋር ናት።
አዎ፣ ሱቁ ይሄ ነው። ከዚህ እስከ አራተኛ ድረስ ያለው ሱቅ ነው። ስለዚህ ምናልባት በዚህ ሳምንት የሚጨርሱ ከሆነ እዚህ ጋር ጠርዝ ላይ ያለችውን ሱቅ ታገኛላችሁ።
እንዴ በጣም
እዚሁ ነው መሆን ያለበት ሲጀመር።
ስለዚህ እሱ እንግዲህ ውሳኔያችሁ
እዚህ ጋር ይሻልሻል።
አዎ።
ለምን? ለመንገድ ቅርብ ስለሆነ።
አዎ።
ወደዚህ ሙሉ ለሙሉ አስፋልት ከተማውን ነው የምናየው። ምርጫችሁን እንግዲህ ውሳኔያችሁን ነገ እንደምታሳውቁ ተስፋ አደርጋለሁ።
አዎ፣ እናሳውቅሃለን። አንድ ጥያቄ የረሳሁት ጥያቄ አለኝ እና ውጪ ላይ የሚገኙ ሰዎች እንዴት አድርገው ይህንን ነገር መጠቀም ይችላሉ? መግዛት ይችላሉ?
Okay፣ በነገራችን ላይ ትክክለኛ ጥያቄ ነው የጠየቅሽኝ። ውጭ ያሉ ሰዎች የመጀመሪያው ወኪል እዚህ ካላቸው በወኪል አማካኝነት መግዛት ይችላሉ። ነገር ግን ወኪል ከሌላቸው እዛው ካሉበት ላይ ሆነው ብር በእኛ የተለያዩ አካውንቶች አሉ፣ እሱን እንልክላቸዋለን። በዛ ያስገቡና እኛ ደግሞ በ DHL ውሉን እንልክላቸዋለን። ፈርመው እዛው ባሉበት ላይ ቤታቸውን መግዛት ይችላሉ። ምንም እንትን የሚላቸው ነገር አይኖርም ማለት ነው።
አሪፍ ነው። በጣም አዎ።
ሌላው ተጨማሪ ነገር ምንድነው? ከዚህ ጋር አያይዘሽ ያነሳሽው ነገር በ group ሆነው ሲመጡ ለምሳሌ እናንተ አሁን አንድ ሱቅ ልትገዙ ነው፣ አንድ ቤት ገዝታችኋል። ተጨማሪ አራት ቤት ላይ ከደረሳችሁ ወይም በእናንተ አማካኝነት የሚመጡ ቤተሰቦችም ካሉ 2% discount እናደርጋለን። ቅድም ላይ 25% አሁን discount አድርገናል።
ለእኛ
አዎ።
እንደዚሁም ደግሞ ለ50 ቤቶች የወጣ ቅናሽ አለ ብያለሁኝ።
አዎ።
ከዛ ተጨማሪ ደግሞ በ group ሆኖ ደግሞ ሰዎች ሲመጡ ወደ ሪል ስቴታችን ወይም በ group ሆኖ ከገዙ 2% ተጨማሪ ቅናሽ እናደርጋለን ማለት ነው። ስለዚህ ማንኛውም ሰው ባለበት ላይ ሆኖ video call ደውለን ያለውን ኦንላይን ላይ ሁሉ እናሳያቸዋለን። አለያም ደግሞ የበለጠ መረጃ ከፈለጉ ደግሞ more እኔ እናንተን በደንብ አድርጌ እንግዲህ አማክሬያቸዋለሁ ብዬ አስባለሁ። የዓለም ዘውድ ነኝ።
አዎ።
ሌሎች ቢመጡ በጣም በጥሩ ሁኔታ በማማከር በየትኛው site ላይ view አሪፍ የሆነው የትኛው ነው የሚለውን በደንብ ልክ እንደናንተ አድርጌ የሚመጡትን ደንበኛ በማስተናገድ አሪፍ ቤት የዲኤምሲ ቤተሰብ እንደሚሆኑ።
ቤት የምትፈልጉ ቤተሰቦች ካላችሁ በታች ባለው ስልክ ቁጥር ሙሉ መረጃውን ደውላችሁ ማግኘት ትችላላችሁ።
ውድ የዩቱብ ቤተሰቦቻችን እንግዲህ እንደዛ እንደዚህ እያለን እዚህ ጋር ደርሰናል። እንግዲህ አሁን የምንገኘው የዲኤምሲ ሪል ስቴት ዋና የተሰራው ህንፃው ላይ ነው። እንደምታዩት እንግዲህ aluminium formwork እንደዚህ አይነት roof አይታችኋል። የተለሰነ የሚመስል output ነው ያለው። ግድግዳውም እንደምታዩት በቃ እዚህ ጋር ጂፕሰም ብቻ ነው የሚቀረው እና ጽድት ያለ ነው። ኮንክሪት ነው፣ ሙሉ ወጥ ኮንክሪት ነው። ፌሮ ሁሉ ነገሩ ጥራቱን ያማከለ ነው። ስለዚህ በተመጣጣኝ ዋጋ 10% ቅድመ ክፍያ ብቻ በማቅረብ እንትን ማለት ትችላላችሁ። ከ560 ሺህ ብር ጀምሮ መግዛት ተጠቃሚ መሆን ትችላላችሁ። ስለዚህ ጠዋት በተናገርኩት መሰረት ጥያቄው የሚሆነው ምንድን ነው? DMC ማለት ምን ማለት ነው ነው እንግዲህ ይችን መልሷን comment ላይ ትጽፉልኛላችሁ። የመጀመሪያ ሶስት ሰዎች ቆንጆ ስጦታ ይኖራቸዋል።
ተሸላሚ ትሆናላችሁ።
ስለዚህ እናመሰግናለን። ታች ባሉ ስልክ ቁጥሮች ተጨማሪ መረጃዎችን ማግኘት ትችላላችሁ። አብረን የነበርነው እንግዲህ ጆይ couple ኦች ነን። እንወዳችኋለን።
እናመሰግናለን።